ሰላም ቤተሰቦች እንደምን ቆያችሁ? ዛሬ ደግሞ Night Has Come ን ክፍል 2ን ይዤላችሁ መጥቻለሁ። Like እና subscribe እንዳይቀር። በክፍል 1 ላይ በማያውቁት አካባቢ ሄደው በዛ ውስጥም በማያውቁት game ውስጥ ገብተው መውጫቸው የከበዳቸውን የነ ሊሲዮንን ፊልም እንመለከታለን። በአሁኑ በክፍል 2 ምን ያጋጥማቸው ይሆን? ልክ ክፍል 2 ሲጀምር ሊሲዮን ከእንቅልፏ ትነቃለች። ሁሉም በተመሳሳይ ሰዓት ከተኙበት ይነቃሉ። ግን ስላለፈው ቀንም ምንም ነገር አያስታውሱም ነበር። ሁሉም በመደናገጥ ቆይ ምንድን ነው የተፈጠረው? ምን ተፈጥሮ ነው ይላሉ። ወዲያው ግን ትላንትና ስለሞተው ጓደኛቸው ያስታውሳሉ። ወዲያውም እሱ የዜጋ አባል እንደሆነና አሁንም ማፊያውን እንዲፈልጉ ይነገራቸዋል። ማፊያውን ግን ካልፈለጉ እነሱ ስለሚሞቱ በጣም ተደናግጠዋል። ወደ ሽንት ቤትም ሄደው የሞቱትን ማፊያዎች ያያሉ። በዛ ውስጥ ማን እንደገደላቸው ሊያውቁ አልቻሉም። ሁሉም ግራ ተጋብተዋል። እኛ ከተኛን በኋላ ቆይ ምን ተፈጥሮ ነው ይላሉ። ሁሉም በአካባቢው ያለውን ነገሮች መቃኘት ይጀምራሉ። ነገር ግን ምንም አይነት መውጫ አልተገኘም። ወዲያውም ወደ አለቃቸው ይዞሩና ከዚህ መውጣት እንዳለባቸው ይነጋገራሉ። ግን ከዚህ ከወጡ ሁሉም እንደሚሞቱ ይነገራቸዋል። በዚህ ውስጥም ከመስመሩ ከወጡ እንደሚሞቱ ያሳዩቸዋል። ወዲያው ግን አንደኛው ጓደኛቸው ከመስመር ይወጣል። በዚህም በጣም ይደናገጣሉ። ልጁ ግን ወዲያው ጭንቅላቱን በመያዝ በጣም ተጨንቆ ያያሉ። እነሱም ትላንትና የተፈጠረውን እያስታወሱ በጣም ይጮሃሉ። ቢጮሁም ግን እነሱ ለማዳን አልቻሉም ነበር። በዚህም ሁሉም ተደነጋግጠዋል፣ ያለቅሳሉ። እርስ በእርሳቸውም ልጆቹ እየተጋጩ ደማቸው ይፈሳል። በዚህም በጣም ደንግጠዋል ልጆቹ። ሕጉን ካላከበሩ እነሱም እንደዚህ እንደሚሆኑ እየተነጋገሩ ነው። በጣም ተጨንቀዋል። ምን መፍጠር እንዳለባቸውም አያውቁም። በክፍሉ ያሉ ተማሪዎች በጠቅላላ ሀሳብ ያመጣሉ። ሴቶቹ ደግሞ በማልቀስ ግራ ተጋብተዋል። ግን አንዳቸውም የተሻለ ሀሳብ አላመጡም ነበር። ቆይ ከመስመሩ ካልወጣን እና እንዴት ነው እሺ ከዚህ መውጣት የምንችለው? ሊሶን ግን አንድ ነገር ትዝ ይላታል። ለምን ኔትወርክ አልፈልግም የሚል ሀሳብ። የክፍላቸው መጥፎ ተማሪም ቁልፎቹን ያገኛል። ሊሱን ወደ ቴራሱ ትወጣና ኔትወርክ ለመፈለግ ትሞክራለች። ሁሉንም መስመሮች በፎቶ ታነሳለች። ግን ሁሉም ቦታ warning አለው። Warning የማይሰጣቸውን መስመሮች መፈለግ ይጀምራሉ። በጣም ተጨንቀዋል። በዛ በጫካው በኩል እንሂድ፣ ና ቶሎ በል። ይኸውላችሁ በዚህ በኩል ምናልባት ከመስመሩ መውጫ ልናገኝ እንችላለን። Map ኡ የሚያሳየን ይሄ ነው። ኪሚዮንም በዚህ ይስማማል። ሌሎቹ ልጆች ግን አንሄድም ይላሉ። ግን እንሄዳለሁ፣ ችግር የለውም። ልጆቹም እኔም እሄዳለሁ። ሊሱን በጣም ተጨንቃለች። ኪሚዮን እንዲሄድ አልፈለገችም ነበር። ቆይ አንቺም ልትሄጂ ነው? እባክህ ተጠንቀቅ። እሺ እሺ፣ ችግር የለውም እንገናኛለን። እባክህን ያልኩህን ነገር እንዳትረሳ። ችግር የለውም አልኩሽ እኮ በቃ እንሂድ። ሊሱን ትቀራለች። ኪሚዮን ግን ይሄዳል። ሊሱን ከኋላ የጠራት መንፈስ ያለ ይመስል በጣም ተደናግጣ አቤት ብላ ትጮኻለች። ቆይ ጠርተሽኛል? ጠርተሽኝ ነበር? አይ አልጠራሁሽም። እና እኔም በሌላ በኩል ደግሞ ጫካ ውስጥ እየዞሩ ነው። ዩሱን ስትመለስ ትናንትና የሞተው ልጅ ታየዋለች። በቃ ለምን ሬሳውን ወደ በረዶ ክፍል ምን አናስገባው? ይሸታል። ኦያንግም እሺ ችግር የለውም። በሌላ በኩል መተኛቸው አካባቢ ተቀምጠው በጣም ተጨንቀዋል። ቆይሽ እንዴት ነው ከዚህ ውስጥ መውጣት የምንችለው? ምንድን ነው ማድረግ የምንችለው? በሌላ በኩል ደግሞ የምግብ ክፍሉን ያገኘዋል። ቦያንግ እያንዳንዱን የሞቱትን ሰዎች ፎቶ ታነሳለች። ቆይ ምን ያደርግልሻል? ለማንኛውም ብዬ ነው። እና ኪሚን ቦታዎችን ማየት ይጀምራሉ። ነገር ግን ምንም አይነት መንገድ አላገኙም። ተራራውን እየወጡ ያሉ ግን ናሄ በድንገት አደናቅፋት ትወድቃለች። ሁሉም ይደነግጣሉ። ከመስመሩ የወጣች መስሏቸው ነበር። ናሂ ደህና ነሽ? ደህና ነሽ? አዎ ደህና ነኝ። መራመድ የምችል አይመስለኝም። ምን ማድረግ እንችላለን? አይ እኔ ደህና ነኝ እኮ መራመድ እችላለሁ። መጠንቀቅ ነበረባት። እሺ አሁን መራመድ ትችያለሽ? በሌላ በኩል ደግሞ የሞቱትን ሬሳዎች ወደ ቀዝቃዛው ክፍል እየከተቱ ነው። አንዴ ስልክህን ትሰጠኛለህ?
ምን ነው ግን መልሰሽ ትሰጭኛለሽ? አዎ እሰጥሃለሁ። ከዛም ፎቶቻቸውን ያነሳሉ። ሚሱን ግን በጣም ተጨንቃለች። ቆይ አንድ ጊዜ ወደዛ ድምጽ የሰማው መስሎኛል። ድምጽ ወደ ሰማችበትን ቦታ እየተራመደች ትሄዳለች። ከዚህ ቀደምም ያየችው ህልም ቀጥታ እንደምታየው ነበር። እየተጠጋችን መጣች። አዲስና አስጨናቂ ነገር ነበር። ለመጠጋት ሞከረች። ባየችውም ነገር በጣም ተደነገጠች። ነገር ግን በዛ አካባቢ ምንም ነገር አልነበረም። ወደ አንድ ቪዲዮ ወደሚቀርጽ ቦታ ትሄዳለች። እሱንም ትመለከታለች። ወዲያም ወደ ጓደኛዋ ትሄድና ቆይ እሺ ከዚህ game መውጣት የምንችልበት መንገድ የለም? እኔ አላቅም። አንድ መንገድማ መኖር አለበት። ግን ስለ ጣረሞት ታውቂያለሽ? የሆነ ከዚህ በፊት የማየው ጣረሞት ነበር። እና ኪምዩንም ወደ ተራራው ጫፍ ይወጣሉ። ኑ በዛ በኩል አንድ ነገር አለ። ሁሉም ተሰብስበው መሮጥ ይጀምራሉ። የመስመሩንም ጫፍ ለማግኘት እየተዟዟሩ ያያሉ። ግን በዛም አንድ ነገር ይመለከታሉ። አያችሁ እዛ ጋር የሆነ ነገር አለ። አዎ ይታየናል። በዛውም ግን አንደኛው የክፍላቸው ተማሪ አንሸራቶት ይወድቃል። እሷም እጇን ታስለቅቀውና እንዲወድቅ ታደርገዋለች። ሌሎቹ ግን ይህንን አልተመለከቱም ነበር ከአንደኛዋ በቀር። ሁሉም እርዳታ እየጠሩ ነበረ። ወዲያውም ጓደኛቸው ራሱን እያጠፋና ራሱን አይኑን እየጎለጎለ ሲያወጣ በጣም ተደናገጡ። መጮህም ጀመረ። ጓደኛው በጣም አለቀሰ። ጓደኛውን በማጣቱ በጣም ነበር ያዘነው። ግን የራሳቸው ጓደኛ እንደገፋቸው ማንም አልተናገረም ነበር። ሁሉም ተደናገጡ። እሱም በሆዱ ተሰክቶ ሞተ። እሷም ብትሆን በጣም ደንግጣ ነበር። ናያም በጣም እያለቀሰች ነበር። ይህ ሁሉ ጥፋት የኔ ነው፣ የኔ ጥፋት ነው እያለቀሰች ምንም ማድረግ ባለመቻሏ በጣም ታዝናለች። ሁሉም ያዝናሉ። በዛሬው ይሄ ነበረ። ፊልሙን ከወደዳችሁት ክፍል 3 እንሰራላችኋለሁ። Subscribe እና like ግን እንዳይቀር።